የማርክ ፍቅረኛ መጣች። የማርክ ፍቅረኛ መጣች። እንግዲህ ፍቅሬን ተቀበለኝ እባክህ፣ ፍቅሬን ተቀበለኝ። እኔ ላንተ ስል ያልሆንኩት የለም፣ ስንት ባህር አቋርጬ ነው የመጣሁት ብላ ያው ፍቅሯን ልትገልጽ መጥታለች ማለት ነው። እንዴ ወንድ ነው እንዴ እናንተ? እንዴ እስቲ ነውስ ወይ የወንድ ልብስ ለብሳ ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? ሁሉ ሰላም ነው ወይ? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እንዴት ናችሁ እናንተስ? ሁሉ አማን ነው ወይ? እንግዲህ ዛሬ በስንት ጊዜያቸው 2 ወር፣ 3 ወር፣ 3 ወር፣ 4 ወር ብቻ አላቅም፣ እንደዛ አካባቢ የተለያዩ ጓደኛዎች ሲገናኙ የሚያሳዩትን ስሜት እስቲ እንያቸው።
በጣም ነበር የምታፈቅር፣ ግን በአካል
እንደዚህ አቀልድ ኤፍሬም።
እሺ በላት ልጅቷን ማለት ነው። እሺ በላት።
አንተ አቀልድ።
ተንበርከኪ፣ ልክፈት።
ተንበርከኪ፣ በቃ ክፈተው።
እሺ፣
ልቀቀኝ። እሺ።
እና እንግዲህ ሲገናኙ ይኸው የሚያደርጉትን action እዩ ማለት ነው። እውነት ለመናገር በጣም እያለቀሰ ነው ማርክ ማለት ነው። በጣም እያለቀሰ ነው። ዊናም ማርክም እየተላቀሱ ነው ማለት ትክክለኛ እውነተኛ ጓደኛ ማለት ልክ እንደዚህ ነው። ስትራራቁ የሚያዝን የሚከፋው ገባቸው እና ስትገናኙ ደግሞ በደስታ የሚዘል። እንግዲህ ብሩኬና የፍሬም ደግሞ የእነሱ ደስታ እነሱ ራሱ ሲዘሉ ይዋቸው ማለት ነው። እዩ ሲሸካከሙ እኔ በጣም ነው የሚያስቁኝ። እነሱ ራሱ አያቸው ሲታገሉ ማለት ነው። እነዛ ያለቅሳሉ፣ እነዚህ ደግሞ በደስታ ብዛት እነሱ ይታገላሉ ማለት ነው። እና በጣም ነው ደስ የሚሉት። እውነት ለመናገር ፍቅር ማለት ልክ እንደዚህ ነው ማለት ጓደኛ ማለት ልክ እንደዚህ ነው። በቃ ለጥቅም የሚቀርባችሁ መሆን የለበትም። እናንተ የደስታችሁ ጊዜ ብቻ የሚቀርባችሁ መሆን የለበትም። በቃ ሲከፋችሁም፣ ስታጡም፣ ስታገኙም፣ ስትደሰቱም፣ ሲከፋችሁም ከጎናችሁ የሚሆን ጓደኛ ነው ትክክለኛ ጓደኛ ማለት። እና እነዚህ ልጆች ብዙ ነገር አሳልፈዋል ከዚህ በፊት እንደምታውቁት ማለት ነው። ብዙ ነገር አይተዋል፣ ተጫውተዋል። በእነሱ አንድነት ብዙዎች የሚቀና ሰው ነበረ። ብዙዎቻችን በእነሱ አንድነት እንቀና ነበረ። በቃ አንድ መሆናቸው፣ በአንድነት ስኬትን እንደሚገኝ፣ በአንድ አንድ በመሆን ትልቅ ደረጃ እንደሚደረስ በእነሱ ራሱ ብዙዎች ይማራሉ ብዬ አስባለሁ፣ ከኔም ጭምር ማለት ነው። እና በጣም የሚያስቀና ፍቅር ነው ያላችሁ። ነገር ግን ያው በተወሰነ ጊዜዎች በውስጥ በመካከላችሁ የተፈጠሩ ክፍተቶች እናንተ ሊያራርቃችሁ ችሏል ማለት ነው። ብዙዎቻችን ደግሞ ለምን ተለያዩ፣ ለምን ተራራቁ፣ ለምን አንድ ላይ አይሰሩም ቪዲዮ እየተባባለ ብዙዎች ተጣልተዋል፣ ተራርቀዋል፣ በሄለን የተነሳ እየተባለ ብዙዎችን አውርተናል ማለት ነው። ብዙ ነገር ብለናል። ነገር ግን ያው ዛሬ ላይ ተገናኝተው ያው አሳይተውናል ማለት ነው። ለጸብ ምንም ትርፍ የለውም። ግን አንድ ስትሆኑ፣ ስትዋደዱ፣ ስትፋቀሩ፣ ሲቸግራችሁ በአንድ ስትሆኑ፣ ስትስቁ አንድ ላይ ስትሆኑ ነው ስኬትም የሚያምረው። ምክንያቱም አንድ ሰው ለብቻው ምንም ማድረግ አይችልም። ሰው ከሰው ነው፣ ከመልካም ሰው ከገጠማችሁ ማለት ነው። እና ጓደኝነት ማለት ደግሞ ልክ እንደዚህ ነው። በሁለቱ መላቀስ፣ እነዛ ደግሞ የደስታ ብዛት የሚያደርጉትን አይሏቸው። ከምር በጣም ነው ደስ የሚለው ማለት ነው። በጣም ማለት ነው። ጓደኛ ማለት ስታገኙ የሚቀርባችሁ፣ ስታጡ የሚሸሻችሁ መሆን የለበትም። ስትደሰቱ የሚቀርባችሁ፣ ሲከፋችሁ የሚሸሽ መሆን የለበትም። ሁሌም ከጎናችሁ የሚሆንን ሰው ነው የምትመርጡት፣ ጓደኛ ነው የምትይዙት ማለት ነው። በአሁን ጊዜ እንደዛ አይነት ሰው ለማግኘት በጣም እኔ እንጃ በጣም ከባድ ነው። እኔ ምን ያክል ለዛ ሰው ጥሩ ነኝ ብለም ራስን መገምገም ያስፈልጋልና ከመልካም ጓደኛ ይግጠመን። እኔም ለጓደኞቼ መልካም መሆን ያደርገኝ። ዋናው እሱ ነው ማለት ነው። እናንተ መልካም ከሆናችሁ ይገጥማችኋል። ዋናው ያው ሁሉም ነገር የሚጀምረው ከራስ ስለሆነ ማለት ነው። እና በጣም ነው ደስ የሚለው ተገናኝተው እንግዲህ ከቀጣይ ደግሞ ከሄለንም ተገናኝተው አብረው ሰርተው አብረው በአንድ ቪዲዮ የሚመጡ ይሆናል። እናያለን፣ እንጠብቃለን። ምክንያቱም ያው ማንም ሰው ሲራራቅ ነው ችግሮች ክፍተት እየፈጠሩ የሚመጡት እንጂ ስትቀራረቡ ስትነጋገሩ ችግሮችም ክፍተት አይፈጥሩም፣ እየጠበቡ ነው የሚሄዱት። ስለዚህ እነሱ አልሆነላቸውም፣ ለትዳር አልሆነላቸውም። ስለዚህ እንደ እህትነት በቃ እንደ ቤተሰብነት ሆነው ሰርተው መቅረብ ይችላሉ ማለት ነው። በአንድነት ትልቅ ደረጃ እንደምትደርሱ ያው ምክንያቱም አንድ ሰው ለብቻው ስኬትን አይጎናጸፍም፣ በጋራ ሲኮን ነው እና ስኬትም ልክ እንደዛ ማለት ነው። ስለዚህ ከሄሉም አንድ ቀን አብራችሁ እንደምትመጡ ተስፋ አለኝ ማለት ነው። እና ዛሬ እኔም ደስ ብሎኛል። እንኳን ደስ አላችሁ። ብዙዎቻችን ያው ተጣልተዋል ምን ብለዋል ብለን ብዙዎቻችን እያወራን ነበርና ያው ዛሬ ላይ እንግዲህ አንድ ላይ ናቸው። ቀጣይም በቪዲዮ አንድ ላይ ሆነው እንደሚመጡ ተስፋ አለኝ። ምናልባት ያው የሚኖሩበት ቦታ ወሳኝ ነውና ማለት ነው። እና ውድ ቤተሰቦቼ የዛሬ ቪዲዮ ይሄ ይመስል ነበር። ሀሳብ አስተያየታችሁን በ comment አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ።